የአፈር አሲዳማነት አደጋንና መፍትሄውን አስመልክቶ የተዘጋጀው ፍኖተ ካርታ ችግሩን በዘላቂነት ለመከላከል የሚያስችል መሆኑን የአማራ ግብርና ምርምር ኢንስቲትዩት አስታወቀ። ፍኖተ ካርታው በአሲዳማነት የተጠቃ መሬትን እስከ ወረዳ ድረስ የሚያመላክትና ከችግሩ ለመውጣት አስፈላጊ ጥናታዊ ምክረ ሀሳቦችን ያካተተ ነው ተብሏል። እያየው ተስፋሁን።
ከጊዜ ወደ ጊዜ አሳሳቢ እየሆነ የመጣው የአፈር አሲዳማነት ችግር እንደ ባቄላ፣ አተር፣ ስንዴ፣ ገብስና መሰል አስፈላጊ የሰብል አይነቶችን ምርታማነታቸውን እየቀነሰ ብሎም ከምርት ውጭ እያደረገ እንደሚገኝ ጥናቶች ያመላክታሉ። በተለይ ዝናብ የሚበዛባቸው ከፍተኛ አካባቢዎች ለአሲዳማነት የመጠቃት ተጋላጭነታቸው ይጨምራል። ደጋማ የአየር ንብረት ያለባቸው ምዕራብና ምስራቅ አማራ አካባቢዎች በአሲዳማነት ችግር ምርታማነታቸው ከዓመት ዓመት እየቀነሰ እንደሚገኝ የአማራ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር አስማረ ደጀን ለአሚኮ ተናግረዋል።
ከሚለማው መሬታችን 36.6% በአሲዳማ አፈር የተጎዳ ነው። ማዳበሪያ ብንጨምርበት አሲድ ስላለው ያ አሲድ ወደ ጥቅም አያውለውም። ስለዚህ ማዳበሪያ ማባከን ነው የሚሆነው። ዝም ብለን እንረጫለን እንጂ response አይሰጠንም ወይንም ምርት አይሰጠንም።
የግብርና ምርታማነት ማነቆ የሆነው የአፈር አሲዳማነትን ለመከላከል ታዲያም የምርምር ተቋሙ የችግሩን መጠንና መፍትሄን ለመሻት ደግሞ ያለን ሀብት የሚያሳይ ፍኖተ ካርታ አዘጋጅቶ ይፋ አድርጓል። ለመሆኑ ፍኖተ ካርታው ምን ምን አካቷል? ዶክተር አስማረም
የተጠቁ ወረዳዎችን እስከ ወረዳ ድረስ level ድረስ ማን ወረዳ በስንት percent ያክል እንደተጠቃ በአሲዳማ አፈር ላይ ለይተናል። ሁለተኛ እንደገና ደግሞ አማራ ክልል የት ቦታ የት አካባቢ ኖራ አለ የሚል የመለየት ስራ ነው የሰራነው። እስከ 60 ዓመት የሚያገለግል የኖራ ከዛ በላይ የሚያገለግል የኖራ ክምችት አንዳንድ አካባቢዎች አለ። እሱን የመለየት ስራ ሰርተናል። በአንድ ሄክታር እስከ ስንት ቶን መጠቀም እንዳለብን ለይቷል።
አፈሯ 70% አሲዳማ ሆኖ ሳለ በኖራ በማከም አስደናቂ የግብርና ምርታማነትን እያስመዘገበች ከምትገኘው ብራዚል የተወሰደ ተሞክሮ በፍኖተ ካርታው መካተቱን የተናገሩት ዳይሬክተሩ ተግባሩ የመንግስት ዋና ስራ ሆኖ ከተያዘ ችግሩ ከአቅም በላይ ሊሆን እንደማይችል ጠቁመዋል።
አስቸጋሪው ነገር ምንድነው? Lime ማጓጓዙ ነው። በጣም ድንጋይ ማጓጓዝ ማለት ነው። እንግዲህ የተጎዱ አካባቢዎች ላይ በጣም ውድ ነው። እንትኑ lime ኡ ከፋብሪካ ሲወጣ በጣም ርካሽ ነው፣ ግን ይህ መጓጓዣው በጣም አስቸጋሪ ነው። ወረዳ ላይ ይደርሳል። ወረዳ ከደረሰ በኋላ የሚሄደው ወይ ባህያ ነው ወይ እንደዚህ ነው አርሶ አደሮች የሚወስደው፣ በጣም ከባድ ነው። ስለዚህ ምን አደረጉ የሚለው ብራዚል እዚህ ላይ ወስደናል። ምንድነው ወደ ልክ ማዳበሪያ ዩሪያ እና ዳፕን አይታችኋታል አይደል? ጠጠር ነገር ናት። ወደዛ የመቀየር ስራ ቢሰራ recommend አድርገናል። ሁለተኛ እንደገና ደግሞ crusher ያለን አንድ ለእናቷ ዳሽን ላይ ማነው እዚህ ደጀን ላይ ብቻ ናት ያለችው። ስለዚህ እና ሰሜን ሸዋ ላይ የተጀመረ ስራ ያቆማል። ሁለት ብቻ ናቸው እንግዲህ ለ1.3 ሚሊዮን ሄክታር እንዴት አድርጎ ነው የሚበቃ እነዚህ thresher ኦች? ስለዚህ ብዙ thresher ኦች ያስፈልጉናል። በየአቅራቢያው አርሶ አደሩ በቀላሉ ትራንስፖርት የሚያደርግበትን ምቹ ሁኔታዎች መፍጠር እንዳለብን፣ mobile thresher ኦች አሉ ከቦታ ቦታ የሚንቀሳቀሱ ያንን የሚከሰክሱ ማለት ነው። የመርጫ መሳሪያዎችንም እንደዚሁ modify አድርጎ የፕሬዝደንቱ initiative ሆኖ እንትን እንዲል recommend አድርገናል።